እስከ መጨረሻው ብትከታተሉኝ በነፍስ ታተርፋላችሁ። ይህ የባቢሎን ታሪክ ነው።
እምነት ነው ያለን፣ የተለያየ confession ነው ያለን። አንድ አይደለንም በ sacrament ላይ። በዚህ sacrament የኃጢአትን ስርየት አገኛለሁ፣ ሕይወትን አገኛለሁ፣ የጌታ እራት ሲሆን ማለት ነው፣ ለመዳን ይሆንልኛል ብሎ የሚያምን ሰው ብቻ ነው የሚወስደው። ያንን ደግሞ ከጴንጤቆስታሉ የሚመጣ ሰው ያንን አያምንም፣ በዛ sacrament ላይ ማለት ነው። ከዛ የተነሳ ዝግ ነው፣ sacrament ኣችን ዝግ ነው። ከቤተ ክርስቲያኑ ቆራቢ አባል ውጭ ሌላ ሰው አይወስድም፣ መውሰድ አይችልም።
ይሄ ማለት እኮ በጣም big difference ነው። ስለዚህ የኦርቶ አቃቢያን አንድ አይደላችሁም የሚሉት መቀበል አለብን ማለት ነው የሚል ጥያቄም ስለጫረብኝ ነው። አመሰግናለሁ።
ይህ እኮ የታወቀ ነው ሄሉ፣ ዛሬ ነው እንደ ይሄንን የሰማሽው? የታወቀ ነው እኮ።
ቃል በመጽሐፍ ቅዱስ ላይ ብቻ በእኛ በወንጌል አማኞች ውስጥ እንኳን ስንት አይነት አመለካከት ያላቸው ሰዎች እንዳሉ ልነግራችሁ አልችልም። በእያንዳንዱ ትምህርት ዙሪያ አንዱ ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል። ከአንዱ መንፈስ ጠጥተናል ብሎ ይላል። ይሄው ሰውዬ ግን የጠጣው ከሌላ መንፈስ እንደሆነ ያመላክታል።
ማለት sacrament ለ mainline ፕሮቴስታንቱ የተለየ ነው። ልክ እንደ ጴንጤኮስታሉ አይደለም። ልዩነት አለ። ልዩነትን አምኖ መቀበል ነው። በቃ እኔ ቢቀዱ 10 ይቅዱ እንጂ ልዩነትን አምኖ መቀበል ነው። በ sacrament ጉዳይ ላይ ከፍተኛ ልዩነት አለን በ mainline ኑ ፕሮቴስታንትና በፔንቴኮስታሉ መካከል ማለት ነው። Mainline ኑ ፕሮቴስታንት sacrament ን የሚያይበት angle እና ፔንቴኮስታሉ የሚያዩበት angle አንድ አይደለም። በ sacrament ላይ የተለያየ አመለካከትና እምነት ኖሮ አንድ ማዕድ ላይ መቅረብ አንችልም። እንደገና ደግሞ ex opere operanti እና ex opere operantis ይባላል። የምንከተለው ፕሮቴስታንቱ mainline ኑ ፕሮቴስታንት የሚከተለው ሉትራንም አንግሊካንም ፕሬስቢቴሪያንም የሚከተለው ex opere operantis ነው። ያ ደግሞ ሰጪውንም ይመለከታል፣ ተቀባዩንም ይመለከታል። ተቀባዩ ጋር ስንመጣ መውሰድ አይችሉም ብዬ ስልሽ በ sacrament ኡ ላይ ያላቸው እምነት ወሳኝነት አለው። በ sacrament ኡ ላይ ያላቸው እምነት ማለት ለምሳሌ የጌታን እራት አንድ ሰው እኛ ስንወስድ፣ እኔ የጌታን እራት ስወስድ ይህ ደሜ ነው፣ ይህ ስጋዬ ነው ብሎ ኢየሱስ ክርስቶስ እንደሰጠ የክርስቶስ ደም ነው፣ የክርስቶስ ስጋ ነው፣ አማናዊ ነው ብዬ ነው የምወስደው። Real presence ብዬ ነው የምወስደው። አሁን አንቺ ግን ብትወስጂ አማናዊ ነው ብለሽ አትወስጂም። ልዩነት አለን። ገብቶሻል? ልዩነት አለን። ለኃጢአት ስርየት ነው ብዬ አምኜ ነው የምወስደው። አሁን አንቺ ግን ብትወስጂ ሄሉ ለኃጢአት ስርየት ነው አትይም። ያድናል ብዬ ወስዳለሁ። ህይወትን አገኝበታለሁ ብዬ ወስዳለሁ። ይሄንን ግን አንድ ጴንጤኮስታሉ ይሄን ብሎ አይወስድም። ልዩነት አለ። የተለያየ እምነት ይዞ እንዴት ነው አንድ ማዕድ ላይ የምንቀርበው? በ sacrament ላይ የተለያየ እምነት ነው ያለን፣ የተለያየ confession ነው ያለን። አንድ አይደለንም በ sacrament ላይ። ከዛ የተነሳ ሉትራን እኔ በደንብ አላቅም፣ ክፍት የሆነበት ሌላ ቦታ ሉትራን ሊኖር ይችላል ላይኖር ይችላል፣ አላቅም። እኔ ያለሁበት ሳገለግልበት የነበረው ግን ዝግ ነው።
Yeah, that's a heavy door.
How heavy is it?
Probably about 50 tons.
50 tons?
Yeah.
አሁን ኢየሱስ ክርስቶስ በስጋ ቢመጣ አማጋ ይሄዳል? የትኛው ህብረት ላይ? ቪዥነሪዎች ጋር ወይስ እነ ሙሉ ወንጌል ማነው የኢትዮጵያ ወንጌላውያን ቤተክርስቲያን ናት ሙሉ ወንጌል ያለችበት? ወይስ ቃለ ሕይወት ጋር ለብቻ መንግስት ሆና የቆመችው? ወይስ መካነ ኢየሱስ ለብቻ መንግስት ሆና የቆመችው? እማናቸው ጋር ይሄዳል? እውነት ልንገራችሁ፣ ኢየሱስ ክርስቶስ በመጣ ሰዓት ላይ፣ በዚያን ዘመን በመጣ ሰዓት ላይ ከፈሪሳውያን፣ ከሰዱቃውያን፣ ከጸሐፍት፣ ከአሴናውያን፣ ከሂላል፣ ከሻማይ፣ ከቀናናውያን ጋር እንዳልቆመ ለብቻው እንደቆመ አሁንም በዳግም ምጽአቱ ሲመጣ ከእያንዳንዱ ቤተክርስቲያን ጋር እንደማይቆም አስረግጬ ቃለ ሕይወት ከመካነ ኢየሱስ ጋር አንድ አይደለችም። መካነ ኢየሱስም ከቃለ ሕይወት ጋር አንድ አይደለችም።
ኢየሱስ አንድ ያላደረገው ትውልድ፣ ወንጌል አንድ ያላደረገው ትውልድ council ኡ አንድ አያደርገው።
ያም የአቡነ አረጋዊ የመጀመሪያ እየወሰደ የሚገኘው የጻድቁ የአቡነ እድሜ ከጤና ጋር ያድልልን።
አሁን እኔ አኬ totally የያዕቆብ መልእክት በተለይ እምነትን ከስራ ጋር አያይዞ የተነሳው እንትን ማለት ውስጤ አልተዋጠልኝም። ማለት እውነቱን ባወራ አይሻልም? ማለት እኔ መጽሐፍ ቅዱስ እንትን
እኩስ አንተ እያልከኝ ያለው
ግልጽ ለማድረግ ያህል አኬ ይቅርታና
የቱ ጋር ነው variation ኑ?
የያዕቆብ ነገር አልተዋጠልኝም ነው እያልክ ያለው አይደለ?
Specially ከእምነት ከስራ ጋር የጻፈው ነገር ያነሳቸው point ኦች አሉ። አሁን ይሄ ያነሳው point normally እኮ ጳውሎስም አንስቶታል እኮ፣ እምነትን ነው brief አድርጎ ያሳየው። ገላትያ ላይ ነው መሰለኝ እምነትን ስለ መስዋዕት እንትን ብሎ እምነትን እንትን ብሏል። በእምነት ነው የጸደቀው፣ እምነት በእምነቱ ነው የተመሰከረለት ነው የሚለው። ይሄ ግን እዚህ ጋር ግን ያዕቆብ አምጥቶ ልክ መስዋዕት ላይ ሲያቀርበው የትኛው ነው ስራ፣ የትኛው ነው እምነት? እዚህ ጋር አሁን እዚህ ክፍል ላይ የቱ ጋ ነው እምነቱ፣ የቱ ጋ ነው ስራው?
እሺ፣ አዎ፣ አንዴ ቆይ ትንሽ ነገር ልበልህ ማለት ነው። አሁን አንተ አሁን እንዳጠቃላይ የያዕቆብ መልእክት ራሱ ነው የተወሰነ እንትን ያለ እና የሚቃረን ነገር የለውም። አሁን ጳውሎስ እምነት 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 ሲል አይተዋል አይደል? ትክክል ነው። ሮሜንም ስታነብ ገላትያንም በጣም እምነት ላይ focus አድርጎ አስተምሯል እና ይህ ትክክልም ነው። ግን ምንድነው ሰው በእምነት ነው የሚጀምረው። ምንም ነገር ግልጽ ነው። ያለ እምነት ደስ ማሰኘት አይቻልም ይላል ዕብራውያን ምዕራፍ 11 ላይ እንደሚናገረው። እና አንድ ሰው አምኖ ከተጠመቀ በኋላ ወደ እግዚአብሔር መንግስት ይመጣል፣ ወደ ቤተክርስቲያን ይጨመራል፣ የእግዚአብሔር ልጅ ይሆናል። የእግዚአብሔር ልጅ ከሆነ በዛ በእምነት ውስጥ ሆኖ ደግሞ በፍቅር ለእግዚአብሔር መታዘዝ ደግሞ ይጀምራል። አይተዋል። አሁን ማን ነው ጳውሎስ ማንም እንዳይመካ ከስራ አይደለም ብሎ ሲናገር አስቀድሞ ስለነበረው ስራ ነው። ከእምነት በፊት ስለነበረው፣ ሳታምን በፊት የነበረው ስራ እሱ ከሱ አይደለም። እንዲሁ እግዚአብሔር አይቶን ወዶን ነው፣ እንዲሁ በጸጋ እንዳን ነው። እሺ፣ ያለ ስራ አስቀድመን ሰው አንድ ጊዜ ከዳንን በኋላ ግን ወይም ድህነትን ከጀመርነው በኋላ ግን የድህነት መንገድ ውስጥ ከገባን በኋላ ሰው በእምነት ሆኖ እግዚአብሔርን ይታዘዛል። በፍቅር ሆኖ መልካምን እየሰራ እያደረገ ይኖራል። ያዕቆብ እያወራ ያለው አሁን ስለዚህኛው ነው፣ ከእምነት በኋላ ስለሚመጣው እንጂ ከእምነት በፊት ስላለው አይደለም። ጳውሎስ እዛ ጋር ያወገዘው ከእምነት በፊት ስላ ያለውን ስራ ነው። ወይም ደግሞ አንዳንዶቹ አንዳንድ ጊዜ ደግሞ የህግ ስራዎችን ይሄ መገረዙ ምናምን እሱም ደግሞ እያነሳ ያወግዛል። ቅዱስ ያዕቆብ ግን ያነሳው እዚህ ጋር የትኛውን ነው? ከእምነት በኋላ የሚመጣውን ስራ ነው። ከእምነት በኋላ ያለው ስራ እሱ አንዴ ወደ ብርሃን ከሞት ወደ ህይወት ከመጣ በኋላ ወይም ደግሞ ከድንግዝግዝ ጨለማ ወደሚደንቀው ብርሃን ከመጣ በኋላ በዛ በብርሃኑ መመላለስ ማለት ነው። እሺ፣ በጨለማ ውስጥ የነበረው ያ ሰውዬ ወደ ብርሃን ይመጣል። ወደ ብርሃን ሲመጣ ያለምንም መልካም ስራ፣ በመልካም ስራ ወደ ብርሃን የመጣ የለም ከኛ ውስጥ። ከጨለማ ወደ ብርሃን የመጣ ነው እንዲሁ በጸጋው ነው። ወደ ብርሃን የመጣ ነው ግን በብርሃኑ እንድንመላለስ ነው። ወደ አዲስ ህይወት የመጣ ነው በአዲስ ህይወቱ እንድንመላለስ እንጂ ወደ አዲስ ህይወት መተን ደግሞ በአሮጌ ህይወት ተመላለሱ የሚባል ነገር አይቻልም። አሁን ቅዱስ ጳውሎስ እየተናገረ ያለው ወደ ብርሃን ሳንመጣ በፊት በጨለማ ውስጥ ሆነን፣ በጨለማ ውስጥ ያለ ሰው በብርሃን ሊመላለስ አይችልም። ስለዛ ነው ምንም እናንተ አቅም የላችሁም ነው፣ በጨለማ ውስጥ ናችሁ already። ስለዚህ በብርሃኑ ለመመላለስ አስቀድሞ ወደ ብርሃን መምጣት አለብን። ስለዚህ ያለ ስራ ወደ ብርሃን መጣን። ወደ ብርሃን ከመጣን በኋላ ደግሞ በብርሃኑ እየተመላለስን ድህነታችንን እንፈጽማለን። እንደታዘዝን ሆነን ልክ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ እንደታዘዛችሁ ሆናችሁ የራሳችሁን መዳን ፈጽሙ እንዲል። ልክ ይህንን ያዝና ቅዱስ ያዕቆብ እያወራ ያለው ስለ የትኛው ነው አልኩ? ወደ ብርሃን የመጣ ሰው ስለሚሰራው ስራ ስለሱ የተናገረው እሱ ድህነትን መፈጸም ይባላል። ይህን ለማወቅ ደግሞ ምን ይላል መሰለህ? ቀጠል አድርጎ እዛው ጋር ለመብል አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁ ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? አብርሃም በእምነት ሆኖ ከወጣ በኋላ ነው ሲታዘዝ ያ ስራው ጽድቅ ሆኖ ተቆጠረለት የተባለው እንጂ ከእምነት በፊት የሆነው አይደለም። ስለዛስ ምን ይላል? እምነት ከስራው ጋር አብሮ ያደርግ እንደነበር በስራም እምነት እንደተፈጸመ ትመለከታለህን አለ። በስራ ምን ተፈጸመ? እምነት። እምነት በስራ የሚፈጸም ከሆነ አስቀድሞ ያለው እምነት ነው። ከዛ በኋላ ያ እምነት በስራ ደግሞ ይፈጸማል። በስራ እምነት አይደለም። ማን ነው? በእምነት ስራ አይደለም የተፈጸመው። በስራ ጀምረህ በእምነት ፈጸምክ ሳይሆን በእምነት ነው የምትጀምረው። ጻድቅ በእምነት ይኖራል እንደሚለው በእምነት ነው የምትቀጥለው። እርግጥ ነው፣ ግን ያ እምነት ግን ፍሬ የሚያፈራ መሆን አለበት። ገላትያ ምዕራፍ 5 ላይ ምን ብሎ እንደተናገረው ቁጥር 4 ላይ በፍቅር ሆኖ የሚሰራ እምነት እንጂ መገረዝ ወይም አለመገረዝ አይጠቅምም ይላል። በፍቅር ሆኖ የሚሰራ እምነት። ስለዛ የሚሰራ እምነት ነው ያለው።
ስለዚ ከእምነት በኋላ ስላለው ስራ እየተናገረ ነው ቅዱስ ያዕቆብ። እሺ እንቀጥል። ቆይ ይቅርታ እንዴ፣ እሺ እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለን። መጽሐፍም አለ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። Look፣ የእግዚአብሔር ወዳጅ የተባለው plus ደግሞ አብርሃምም አመነ ጽድቅም ሆኖ ተቆጠረለት የሚለው ቃል የተፈጸመው መቼ ነው? ሲሰራ። ባትሰራ ግን አሁን እኮ እምነታችን ጽድቅ ሆኖ ተቆጥሮልናል፣ ግን አይፈጸምም። ስራ የሌለው ሰው አይፈጸምለትም ነው። አዎ ጳውሎስ እንዳለው በቃ በእምነታችን ይሄ ያ ያመንነው እምነት ጽድቅ ሆኖ ተቆጥሮልናል። ይህንን ነገር አሁን ያዕቆብ አይቃወምም። አዎ ጽድቅ ሆኖ ተቆጥሮልናል፣ ግን መፈጸም አለበት። እሱ ደግሞ ጳውሎስም ብሏል፣ እያንዳንዳችሁ መዳናችሁን ፈጽሙ ብሏል። ስለዛ የሚፈጸም ነው፣ እንደታዛችሁ ናችሁ አለ። ስለዚህ እሱ በህይወት ነው የሚፈጸመው። ያዕቆብ የሚያወራው ስለ እንደዚህ አይነት ህይወት ነው። ስለዛ ምን አለ መጽሐፍም? አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። Meaning ሰው በእምነት ስላመነ ብቻ ነው አይደለም፣ መስራት አለበት። አምናችሁ ፈዛችሁ አትቀመጡ እኮ ነው እያለ ያለው በአጭሩ። ካመናችሁ በኋላ ፈዛችሁ አትቀመጡ። ይህንን by the way ጳውሎስ ራሱ የሚለዋል እኮ ከዚህ ጋር በጣም እንደው identical የሆነ ንግግር አለ። ያው ገላትያ ላይ ምዕራፍ 6 ከቁጥር 7 ጀምሮ አሁን ቅድም ስለው ነበረ። አትሳቱ፣ እግዚአብሔር አይዘበትበትም። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። ሰው የሚያጭደው የሚዘራውን ነው፣ የሚዘራውን ነው። በምድር ላይ እያለን የምንዘራውን ነው ሄደን የምናጭደው። እንደዛ ነው ያሉ። ስላመንክ ብቻ ዝም ብለህ ትገባለህ ሳይሆን ሰው የሚዘራውን ያንኑ ያጭዳል። አትሳቱ፣ እግዚአብሔር አይዘበትበትም፣ አይዘበትበትም። Guys፣ እግዚአብሔር አይዘበትበትም። የምንዘራውን ያንኑ ነው የምናጭደው። ከዛን እንደዛ ይልና በገዛ ስጋው የሚዘራ ይላል። Meaning የስጋ ፈቃድን እየፈጸመ የሚኖር ማለት ነው። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል። ምንን ያጭዳል? መበስበስን፣ meaning የዘላለም ሞትን። በመንፈስ ግን የሚዘራ የመንፈስ ፈቃድን የሚፈጽም ከመንፈስ የዘላለም ሕይወትን ያጭዳል። የዘላለም ሕይወት ይታጨዳል። አዎ ቃሉ አለ። ምን እናደርገው? የዘላለም ሕይወት ይታጨዳል አይታጨድም? ይታጨዳል። የምታጭደው ደግሞ የምትዘራው ነው ተብሏል። ስለዛ ለዘላለም ሕይወት አንተ የሆነ ማድረግ ያለብህ ነገር ይኸው አለ። ምንድን ነው ከተባለ ገና ከጅምሩ እንደው ብድግ ብዬ የዘላለም ሕይወትን ልሸምት ማለት አትችልም። እሱ አቅሙ የለንም። አቅሙ ስለሌለን ጌታ ለዚህ ክብር አብቅቶናል። እንዳንነጠቅ ግን መፈጸም አለብን። ያንን የተሰጠንን ነገር ይዘን እስከ መጨረሻው መጽናት አለብን። በህይወታችን ክርስቶስን መከተል አለብን። ጌታን መከተል በህይወት ነው። ሰው የዘላለምን ህይወት ያጭዳል አለና እንዴት ነው በምን መልኩ የሚለውን ለማስረዳት ግን ቀጣዩ ጥቅስ እዩት። ባንዝልም በጊዜው እናጭዳለንና መልካም ስራን ለመስራት አንታክትም። እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ አለ። አሁን ያዕቆብ አይደለም፣ ያዕቆብ ነው የሚመስለው። አሁን ይህን ንግግሩን ስታዩት ኧረ ያዕቆብ ነው የምትሉ አይደል ይመስላል፣ ግን አይደለም። ጳውሎስ ራሱ እንደዚህ በጣም ብዙ ቦታዎች ላይ እንዲህ ያለ ነገር ይጽፋል። በጣም በርካታ ቦታዎች ላይ ያው ላንብብልህ። አሁን ሌላ ተጨማሪ ከፈለገ ጥምቀት ለድነት አይደለም ብለው እነ ሜሎስ ተከራክረዋል። ሁሉም ነበር የሚከራከሩት። አሁን አልቻሉትም። የእግዚአብሔር ቃል በጣም ገኖ ሲመጣባቸው እና ከክርስቲያኖች ጥያቄ ለመዳን ሲሉ አሁን አይ በቃ እንደው ለድነት ይሆናል ከድነት ጋር አይነጣጠልም ምናምን የሆነች ቃላት ተጠቅመው ብቻ ለማምለጥ መሞከር ጀምረዋል። እና እስቲ anyways ከመጡ እናያቸዋለን አብረን እዚሁ። እሺ እስቲ ምን እንደሚያስተምሩ ፕሮቴስታንቶቹ እንስማ። አስፈላጊ ከሆነ በነገራችን ላይ የነ ዶክተር ተስፋዬ ሮበሌ ምናምንም አውጥቼ ማሳየት ይችላሉ። እነ ዶክተር ተስፋዬ ሮበሌ ለ Only Jesus ኦች በመለሱበት መጽሐፋቸው ላይ ጥምቀት ለድነት እንዳልሆነ በጣም አበክረው የሚናገሩት ጥምቀት ለድነት እንዳልሆነ እና እሺ ቀጥልና ወደዛ አስፈላጊ ሲሆን እንሄዳለን።
ድህነት የእግዚአብሔርን ጸጋ በእምነት በመቀበል ያገኘ ነው።
ጥምቀት አያድንምም አድኖም አያውቅም። ጥምቀት ኢየሱስ ሳይመጣም በፊት የነበረ ስርዓት ነው። አይሁድ በዚህ ይታወቃሉ። ውሃ ውስጥ በመግባት በመውጣት በመረጫጨት አይሁድን የሚደርስ የለም። ውሃ የሚያድን ቢሆን የእግዚአብሔር ልጅ ባልመጣ። ውሃ ውስጥ ከመግባት በፊት በነበሩ ቀኖች ላይ
አንዴ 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 ዮኒ ዮኒ ይሰማል እንዴ?
ወይ?
እያቆምኩ እንጂ እንዴ እያስረገጥ ነው እንለፍ እንጂ ቅድም ምን አለ?
አዎ፣ አይሰማም።
እስቲ አንዴ መለስ አድርገው እንዴ። እንዴ ህዝቡ በደንብ አድርጎ እየሰማው ሄደው ፕሮቴስታንቶች ምን እንደሚያምኑ የአንድ ሰው ብቻ አይደለም የብዙ ሰው ስለምናሰማችሁ የፕሮቴስታንቶችን ትምህርት በደንብ አድርጋችሁ ስሙ እዚህ ጋር። ከዛ አሁን ክርስትና ምን ያህል ፕሮቴስታንቲዝም ላይ ምን ያህል ተጽዕኖ እንደፈጠረ ታያላችሁ። እዚህ ሚዲያ ላይ ያለው ፕሮቴስታንቲዝም ላይ ማለት ነው። ሉትራኖች ጥምቀት ለድህነት ብለው እንደሚያምኑ እኛ ነን ሲጀምር ከዚህ ቀደም even debate የገባንበት፣ yes፣ ሉትራኖች even ሉተር ጥምቀት ለድህነት እንደሆነ ያስተምራል ብለን እና እሱ ያን ያህል እንትን አይለንም። ጴንጤ ግን አያምንም። አለቀ። እስቲ እና ሌሎችም አሁን ይሄ ጴንጤ አይደለም ግን እሱም አያምንም ፕሮቴስታንት ቢሆንም። እስቲ።
ጥምቀት አያድንምም አድኖም አያውቅም። ጥምቀት ኢየሱስ ሳይመጣም በፊት የነበረ ስርዓት ነው።
እሺ ቆይ okay።
ጨርሰው ወይስ?
የዚህ እችኛዋን አንደኛዋን እሷን ጨርሷታል። ወደ ይሄ መድረክ ላይ ወዳለበት ልናልፍ ነው አሁን።
አይ አይደለም።
አይ ቆይ ሂድበት በቃ አንዷን ጨርሰው።
አይሁድ በዚህ ይታወቃሉ። ውሃ ውስጥ በመግባት በመውጣት በመረጫጨት አይሁድን የሚደርስ የለም። ውሃ የሚያድን ቢሆን የእግዚአብሔር ልጅ ባልመጣ።
እሺ።
ቀጥል።
ጥምቀት አድኖ አያውቅም አያድንም። ጥምቀት አያድንም አድኖም አያውቅም አለ። ጥምቀት አያድንም አድኖም አያውቅም። ጌታ ኢየሱስ ከመምጣቱ በፊትም የነበረ ስርዓት ነው አለ። ክርስቶስ የሰጠው ጥምቀት በቃ ከጌታችን ኢየሱስ ሞቶ ከተነሳ በኋላ የሰጠው እንጂ ከዛ በፊት አልነበረም። By the way የክርስቶስ ጥምቀት የእነ ዮሐንስ ጥምቀት ሊኖር ይችላል። ሌሎች ሌሎች የጥምቀት ስርዓቶች ሊኖሩ ይችላሉ እንጂ የክርስቶስ ጥምቀት ግን ጌታ ኢየሱስ የሰጠው ጥምቀት ግን ሞቶ ከተነሳ በኋላ የሰጠው ነው። ተግባራዊ የሚሆነው መንፈስ ቅዱስ ከወረደ በኋላ ነው። ምክንያቱም በጥምቀት ውስጥ የሚገኘው ጸጋ በመንፈስ ቅዱስ በኩል የሚሰጥ ስለሆነ መንፈስ ቅዱስ ከወረደ በኋላ የሚሰጥ ነው። ግን እርሱ እንግዲህ ወንድማችን የተወደደው ወንድማችን ዳዊት ፋሲል ዳዊት፣ anyways ዳዊት ፋሲል ይህን ነው እየተናገረ ያለው እና ይሄ በጣም አደገኛ ነው። አሁን ስለ ጥምቀት አሁን በዚቹ ሰዓት ልነግራችሁ አይደለም። ይህን ከጨረስን በኋላ እንሄድበታለን፣ ወንድሞች ምናምንም ይሄዱበታል። ግን at least እንድታውቁት ነው ትምህርቱን እምነታቸውን ማለት ነው። ይሄ ውሃ ውስጥ በመግባት በመውጣት ምናምን በመረጫጨት ምናምን ብሎ የገለጸው ጌታ ኢየሱስ የሰጠውን ያንን ታላቅ የእግዚአብሔርን ጸጋ የምንካፈልበትን አማኝ ሰው ኃጢአተኛ ሲሆን ገብቶ ንጹሕ ሆኖ የሚወጣበትን የእግዚአብሔርን ጸጋ የሚቀበልበትን ያንን ታላቅ ስፍራ ያንን ታላቅ ምስጢር ጥምቀት በመረጫጨት ገብቶ በመውጣት ምናምን ብሎ የገለጹት እሱን ነው ፕሮቴስታንቶች። እሺ ቀጥል እስቲ።
ውሃ ውስጥ ከመግባት በፊት በነበሩ የሆኑ ቀኖች ላይ ያን የመዳን እውቀት የመስቀሉን ቃል በልቡ ስታስገባው ያኔ ነው ያንተ ጉዳይ ያለቀው። ተወልደሃል፣ የእግዚአብሔር ልጅ ሆነሃል። በሌላ ምክንያት ተጠምቀሃል። ባትጠመቅም ምንም የሚቀንሰው የለም። ስለተጠመቅም የሚጨምረው ነገር የለም። ፍጥረታዊ
ቀጥል።
እየሰማችሁ ነው guys? ከመጠመቅ በፊት ከኛ እንዳትሰሙ ከራሳቸው እንድንሰማ ነው። የአንድ ሰው ሰዎችን አሁን ይሁን የሚያሳያችሁ የሚያሳየን። ስለዚህ የብዙዎችን በማሳየታችን ፕሮቴስታንት ውስጥ ያለው በብዛት የሚታመነው እምነት ምን እንደሆነ እንድታውቁ፣ ከዛ በዛ ውስጥ ደግሞ መጨረሻ ላይ ከእግዚአብሔር ቃል ከጌታችን ከእርሱም ከክርስቶስ ኢየሱስ ምን ያህል ርቀው እንዳሉ በዛው ደግሞ ላሳያችሁ ስለወደድኩኝ ነው ይህንን የማደርገው። እና ወንድማችን ምን አለ አሁን? አንድ ሰው ከመጠመቁ በፊት የወንጌልን ቃል በሰማችሁ ጊዜ ሰምታችሁ ስታምኑ ያኔ ተወልዳችኋል፣ already ተወልዳችኋል። ስለዚህ ድህነትን አግኝታችኋል። የሚያስፈልጋችሁ ነገር እዛ ጋር አብቅቶለታል። ከዛ በኋላ ብትጠመቅም ባትጠመቅም የምትጨምረው የምትቀንሰውም ነገር የለም። ይሄ ነው እንግዲህ የፕሮቴስታንት እምነት ይሄ ነው።
ለዘላለም። በዚህ ምክንያት እኔ ላይ የሚወረወር የትኛውም ሰልፍ ካለ እግዚአብሔር ይመስገን፣ መጀመሪያም እግዚአብሔር ትከሻዬን ሰፋ አድርጎ ነው የፈጠረኝ። አንቀርቅቤ እሸከማቸዋለሁ። የትኛውም ንግግራቸው ስለ ኦርቶዶክስ ቤተክርስቲያን ክፉ በማውራት በፍጹም የሚመጣ ለውጥ የለም።
እውነት ነው።
እኔ እነ ልደትን አመስግኛለሁ፣ ፈለገን አመስግኛለሁ፣ ጋዲሳን፣ አኪለን፣ እማቃቸውን እማላቃቸውን ልጆች ያመሰገንኩበት ምክንያት እስካሁን ስለ ገድል አላወራንም። እኔና ልደት ከተገናኘን ስንጫወት በግላችን ተጫውተናል። ስናወራ መጽሐፍ ቅዱሳዊ ሀሳብ ነው ያወራነው። አለቀ። So it's big privilege ለእኛ ማለት ነው። At least ስለ ወንጌል የማወራው ሰው ስለ ወንጌል አንድ መጽሐፍ ያግባባናል። Even ሲያወራኝ ከ80 አሐዱ አውራ፣ እኔ ያለ 80 አሐዱ አላወራም አላለኝም። እኔ በተቀበልኩት ልክ መጥቶልኝ በ66ቱ ዮሐንስ ወንጌልን እየጠቀሰ እያወራኝ እኔ እሱን የምገፋው ከሆነ I'm sorry። እንግዲህ ኢየሱስ ክርስቶስ አምላክና ጌታ ሆኖ ሳለ በምድር በተመላለሰበት ጊዜ ከዘፍጥረት እስከ ራእይ ስለ እሱ እያወራ እሱ ግን በፈሪሳውያን እግር ስር ቁጭ ብሎ ይማር ነበረ። ቁጭ ብሎ ይማራል፣ ይጠይቃል፣ ምን ይላል። እድል የሰጡት ጊዜ ነው ጥቅልሉን አንስቶ ወንጌል ለመናገር እድል ያገኘው። ስለዚህ ወንጌል አንዱ communication እኮ ነው። ከሰዎች ጋር በምንድን ነው communication skill ይፈልጋል እኮ። እስቲ እኔ ጋር ያለውን ነገር ለማየት እኮ መቅረብ አለበት ልደት።
እውነት ነው።
ልደት ጋር ያለውን ነገር እኮ ለማየት መቅረብ አለብኝ። ሁል ጊዜ ለምንድነው against የምንሆነው የሚል አስተሳሰብ ይዘህ ስለመጣህ ነው ፓስተርዬ፣ በሌላ አይደለም። ስለሰማ በጎ ስለተናገርክ፣ በጎን ደግሞ አዎ በጎ ነው ማለት የሚያስከፍል ዋጋ ካለ ደግሞ I will there for you፣ ከአንተ ጋር ነኝ እኔ ፓስተር። ለሰከንድ ነው የምነግርህ። ያላቸው አንዳንዶች ትልቁ አቅማቸው መሳደብ ነው፣ አንተን ስም ማጥፋት ነው። ይስደቡ። ስለ ክርስቶስ ብትሰደብ ምን ችግር አለ? እውነት ነው። መጽሐፍ ቅዱስ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ነው የሚለው። በዚህ ጉዳይ ለሰከንድ discourage እንዳትሆን፣ disgrace ሊያደርግ የሚፈልግ even እንዲህ አይነት ልትሄዱ ነው ካለ አልሄድኩም እዛው ነኝ በላቸው። ገና የት ነው የምሄደው? እዛ ነኝ ያለሁት። በቃ እንደው እስቲ ምን እንደሚያደርጉ። የዘላለም ሕይወት በክርስቶስ የተሰጠ እንጂ በደቦ አይደለም የተሰጠኝ። የሆኑ ሰዎች አመጥተው የሚሰጡኝ የሚያነሱት አይደለም። የዘላለም ሕይወት የተሰጠን ክርስቶስ ኢየሱስ በቀራንዮ መስቀል በሞተልን በዛ የደም ዋጋ ሄዳን ነው እና አጀንዳ ሊያደርጉ ይፈልጋሉ። ትንሽ ገና አንተ ገና ስለጀመርክ ነው። ገና ብዙ ይሉሃል፣ በብዙ ስምህን ያጠፉታል፣ ባላልክበት ያውለዋል። ምንም እንዳትጨነቅ፣ ቀርበህ አውራ፣ እንደዚህ ተነጋገር፣ መጠየቅ የምትፈልገውን ጠይቅ። ስለ ማወቅ ስለ ሰው እኔ ሙስሊሞችን አደንቃቸዋለሁ። ሙስሊሞችን ለምን እንደማደንቃቸው ታውቃለህ? ስለማይመለከታቸው። አንድ ልጅ አለ፣ አሁን እኔ የማውቀው ልጅ ስለ ክርስቲያኖችን attack ለማድረግ መጽሐፍ ቅዱስ ተምሮ ክርስቲያን ሆነ። በቃ አሳ ጎርጓሪ ዘንድ ያወጣል አሉ። ይጠይቅ ሰው at least እንቀራረብ እንደዚህ እና ከዛ አንጻር ስለሆነ discourage እንዳትሆን ፓስተር አሌክስ፣ እኔም ጠዋት ደውዬ አወራሃለሁ በዚህ ጉዳይ ላይ። ልትለው የምትፈልገው ነገር ካለ በዚሁ አጋጣሚ ልደትም ስላለ ቪዲዮ ሰርተህ ስለነበረ በፊት ለፊት የፈጠሩትን ነገር ልትነግረው ትችላለህ። ለእሱም መበርቻ ስለሚሆኑ።
ልደትዬ፣ እኔ ምን መሰለ ትልቁ ነገር ሁሌ እናገራለሁ። እኔ የእፎይ ተማሪ ነኝ። ያ ማለት ምን ማለት ነው? ብዙ ቪዲዮዎቼ ላይ አወራለሁ እና ይጠይቁኛል ሰዎች። ወደ 6 ወር እሱ ጋር እየተማርኩ ነው። እኔ አያቀኝም። ልክ ለማንኛውም ሰው እንደሚያስተምረው ከ3 ሰዓት ጀምሮ ያሉትን ትምህርቶች ማለት ነው። እና አንዳንዴ እንዲያውም live ገብቼ እፎይ ገብቷል፣ እኔ እዛ ስለመማር ሄጃለሁ እላለሁ። አሁን ያለኝን character ያመጣሁት ከእፎይ ነው። ያ ማለት ምን ማለት ነው? አንዳንድ ጊዜ እንዲህ አይነት ነገሮች ማውራቴ credit ኡን መስጠት አለብኝ። ይሄ እኔ ባህሪ አይደለም። ያው እንደ ማንኛውም ሰው ለሃይማኖቱ aggressive የሆነ ባህሪ ያለው ሰው ስለነበርኩ ማለት ነው። ግን እሱ ጋር የመስማት ነገሩ እደነቅበታለሁ። ያስጨርሳል። እኛ እንኳን ስንናደድ በቤታችን ሰው ነው የምናወርደው፣ አያወርድም። እና ከእፎይ ምን ተማርኩኝ? በደንብ ያነባል፣ በደንብ ይጠይቃል፣ በደንብ ሀሳብ ይሰጣል። ምንም ችግር። ከዛ እኔ ወደ ልቤ የመጣው እኔ ለምንድን ነው ከኦርቶዶክስ ጋር መስማት የሚያቅተኝ? በቃ ወሰንኩ። ለምንድን ነው የማልሰማው? እስቲ እንዲያወሩ እድል እንስጥ። ከዛ ምን አረኩ መሰላችሁ? ከዛ ምን አረኩ መሰላችሁ? ልክ የመጀመሪያ ቀን ላይ mind ኤ ተስተካከለ። በቃ መስማት አለብኝ፣ ሲያወሩ መታገስ አለብኝ። ቁጭ ብዬ ከዛ ምን አረኩኝ? ገባሁ፣ የእናንተን ትምህርት መስማት ጀመርኩ። የፈለገ ጋ ገብቼ ነበር። እንዲሁም ፈለገ ጋ ትንሽዬ ቪዲዮ ተቆርጣለች እና የኢትዮጵያ ኦርቶዶክስና እኛ አንድ የሚያደርገን ብዬው ፈለገ ምን አለ? ቶ አይ ግድ የለህም አንድ አይደለንም ሲለኝ ነን ብዬ ተቆርጦ ቁጭ ብሏል። ከዛ ጊዜ ጀምሮ ሁሉም የሚሉትን መስማት ጀመርኩ። ከዛ ለካ ኦርቶዶክስ እንዲህ ነው የሚለው። ከዛ አሁን የምናምንበትንና ማናምንበትን እየለየው መጣው። ታዲያ መቀራረቡ ምን ይቸግራል? ለምን አንሰማቸውም? ለምንድን ነው ለመልስ እንኳን አሁን ፓስተር ሶፊ እንዳለው ስለማናውቀው ነገር እንዴት መልስ እንሰጣለን? እና አንዳንዴ ቤታችሁን ከፍታችሁ በትዕግስት በጣም ጸጥ ብላችሁ ጋብዛችሁ ሰዎች ጋር ስትነጋገሩ፣ እኔ ለወጣቶቹ ብያለሁ። እዛም እንትን ቪዲዮ ሰርቼ የኢትዮጵያ ኦርቶዶክስ ቤተክርስቲያን በተለይ በዚህ ጊዜ የመጡ ወጣቶቹን አድናቂ ነኝ። ትዕግስታቸው፣ ለሃይማኖታቸው ባለ ትምህርት በጣም የተደራጀ ትምህርት አላቸው ብዬ ቪዲዮ ሰርቻለሁ። በርቱ፣ ቀጥሉ። እናንተ በጣም የምትገርሙ ናችሁ። ለምንድን ነው እንደዚህ የምለው? ብዙ ወጣት Bible እንዲያነብ አድርጋችኋል። በጣም ብዙ ወጣቶችን በሃይማኖት እንዲጸና አድርጋችኋል እና ከእናንተ ተምረናል። አንድ እንዲያውም በቀደም ምን አደረግኩ መሰለ ፓስተር፣ ከኦርቶዶክስ ቤተክርስቲያን ወጣት ቲክቶከሮች ምን እናማራለን ብዬ ከፈትኩ ማለት ነው። ከዛ እኔ ቁጭ ቁጭ አደረኩ እንደዚህ። አሁን ወጣቶቹን ብታይ ፓስተር ቁጭ ብለው ነው የሚሰሙት። ከዛ እድል ይሰጠዋል በጣም እንድትናገር፣ ከዛ ይጠይቀዋል። እኛ ጋስ ገብቷል። ይሄን quality ለምንድን ነው ማንማረው? ይሄ እኮ በጣም ጥሩ ነገር፣ ሰላማዊ ውይይት ከዛ የጋራ የሆኑ ነገሮች እኮ አሉን። ቅድም አንተ እንዳልከው ምን አልክ? ከ66 ነው የሚነሳው። ከዛ በብዙ መልኩ ማለት ነው። ስለ ስላሴ በለኝ፣ ስለ ነገረ ክርስቶስ በለኝ፣ ስለ
ይህን ሰው ነው follow እያደረጋችሁ የምትሰሙት የወንጌል አማኞች። ፕሮቴስታንት ሃይማኖት ቢወድቅ ቢጠፋ ደስታውን አልችለው፣ ምክንያቱም ትውልድ አጥፊ ነውና ብሎ ነው የሚለው። ይህን ግን እኛ ፊት ቀርቦ በእውቀት አያወራም። አሁን ውሃና ቂጣ ላይ ብቻ አቁመነዋል ማለት ጥምቀት ላይና የጌታ እራት ተብሎ የሚባለው ቅዱስ ቁርባን ላይ ማለት ነው። እሱንም መጥቶ በእሱ ህይወት ላይ apply አያደርጉትም። አክሊለን ከፈለጋችሁ ጥሩት። አሁን እዚህ ከኔ ጋር እስኪ ጥምቀት ላይ አውራ፣ ከራሱ ህይወት apply የሚያደርገው ማለት ነው። ከራሱ ህይወት apply ያደረገው እዛ ሄዶ አባ ጊዮርጊስ፣ አባ ማን አግናጢዮስ፣ ሄሬኔዎስ ሳይል የራሱ ህይወት ላይ apply ያደረገው። አክሊለ አምኖ አይደለም የተጠመቀው። አክሊለ አምኖ አልተጠመቀም። ሳያምን የተጠመቀው። የእሱ ጥምቀት ስብከትን ቀዳሚ ያላደረገ፣ እምነትን ቀዳሚ ያላደረገ ጥምቀት ነው። ከዚህ የተነሳ ይሄ ሰው ያልዳነ ሰው ነው።
አዳምጡኝ በደንብ። ህፃናት እናጠምቃለን። By the way, Reformed tradition ውስጥ okay፣ ህፃናት ይጠመቃሉ፣ ህፃናት እናጠምቃለን። ግን አንድ
በምን ጉዳይ ንስሐ ልግባ? ማነሽ አቦዘነች፣ በምን ጉዳይ ንስሐ ልግባ?
ወደ 10 የሚደርሱ ቤተ እምነቶች የሕፃናትን ጥምቀት ይቀበላሉ።
እኔ ባለሁበት ቤተክርስቲያን በህፃንነቴ ተጠምቄያለሁ። የህፃንነት ጥምቀት ነው ማምነው or በህፃንነት ጥምቀት ተጠምቄያለሁ። ስለዚህ እሱን ጥምቀት አምኛለሁ፣ በኢየሱስ ጥምቀት ሁሉም ተጠምቄያለሁ።
የሕፃናት ጥምቀት ወንዶች ናቸው የተጠመቁት።
እንዴት ላድርግ ቢል ጥምቀት በመሰረቱ በአንዳንድ ቸርቾች ውስጥ ግዴታ ሆነ እንጂ ሰውየው በህፃንነቱ ከተጠመቀ ተጠምቄያለሁ፣ በቃ ያ እኔም እንደተጠመቅኩ ይገባኛል፣ ለምን እንደተጠመቅኩ አሁን አውቄያለሁ ብሎ ካመነበት የውሃ ጥምቀት እንዲደግም ግዴታ የለው።
ሁሉም የሚችል እግዚአብሔር የጌታችን የኢየሱስ ክርስቶስ አባት በውሃና በመንፈስ ቅዱስ ዳግም የወለዳችሁ ኃጢአታችሁን ይቅር ያላችሁ ለዘላለም ሕይወት በጸጋው ይጠብቃችሁ። እናመሰግናለን።
የውሃ